ሌላኛው ጥያቄ ሳውዲ ነው የምኖረው፣ በህመም ምክንያት ወደ ሀገር ለመግባት የሌላን ሰው ልጅ ልጄ ነው ብሎ መውሰድ በሸሪዓ እንዴት ይታያል? የመውሰጃ ብር መቀበሉስ እንዴት ይታያል? የሚል ጥያቄ ነው። ይሄም እንደፊተኛው ተዝዊር ነው፣ ማታለል ማጭበርበር ነው። ሰው የራሱ ያልሆነን ልጅ ልጄ ነው ብሎ መዋሸት በእስላም ይፈቀዳል ብሎ ማሰብ አግባብ አይደለም። በጥቅሉ ኢስላም ውሸትን፣ ማታለልን፣ ማጭበርበርን፣ ነገር መደባበቅን አይፈቅድም። አላህን ፍሩ፣ በሁሉም ነገር ላይ ከእውነተኞች ሁኑ፣ እውነተኛ ሁኑ ብሎ አላህ አዞናል። ኢተቁላህ ወኩኑ መዐ ሷዲቂን። በንግግርም በተግባርም በችግርም በድሎትም ጊዜ ከእውነተኞች ሁኑ ተብለናል። ውሸት የሙናፊቅ ባህሪ ነው ተብለናል። ስለዚህ የራስ ያልሆነን ልጅ የኔ ልጅ ነው ብሎ መውሰድ ድርጊቱ ራሱ አይቻልም። በዚህ ላይ ገንዘብ መቀበልም ደግሞ ትክክለኛ ባልሆነ መንገድ፣ ሐላል ባልሆነ መንገድ ገንዘብን መቀበል ነው። ጥያቄው ላይ በህመም ምክንያት ወደ ሀገር ለመግባት የሌላን ሰው ልጅ ልጄ ነው ብሎ መውሰድ ይላል። በመሰረቱ በምርጫ በፍላጎት ስብርባሪ ሳንቲም ለማግኘት ብሎ 1-2 ሺህ ብር ለማግኘት ብሎ ከዛም በላይ ከዛም በታች የሰውን ልጅ የራስ ያልሆነን ልጅ የኔ ልጅ ነው ብሎ መውሰድ በዚህ መልኩ መነገድ አይቻልም፣ የሚገባም ነገር አይደለም። ከደህንነትም አንጻር ገንዘብ ተቀብሎ ልጅን የሚወስድ ሰው ምን ያክል ታማኝ ሆኖ ነው ልጅን የሚያክል ነገር ሊያደርስ የሚችለው? ከባድ ጥያቄ ቢገጥመው፣ ሰዎች ተጠራጥረው ሊፈትሹት ሊፈትኑት እንደሆነ ቢያረጋግጥ ልጁን ጥሎት ቢጠፋስ? ልጅን የሚያክል ነገር በዚህ መልኩ በልጅ ለሚነግድ ሰው ሰጥቶ መሸኘት መላክ አግባብ አይደለም። የኃላፊነት ስሜት የሚጎድለው ሰው ስራ ነው። አባት እናት ልጃቸውን አድርሰው ይመለሱ። ልጄ ነው ሳይል ሳይዋሽ በሐቅ በትክክለኛ መንገድ ህጋዊ መንገድን ተከትሎ የሚያደርስላቸው ሰው ይፈልጉ፣ የሚታመን ሰው ካለ። ስለዚህ ለሚልከውም ተቀብሎ ለሚያደርሰውም የሚመከር ተግባር አይደለም። እንዲህ ማታለል ማጭበርበር ያለበት ነገር በምርጫ ይሄ አይደረግም።